ሰላም የእግዚአብሔር ቤተሰቦች፣ እንደምናላችሁ፣ እንደምናደራችሁ። አሜን። የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ፣ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። እንደ እግዚአብሔር ፍቃድ ዛሬ ይዤላችሁ የመጣሁት የህይወት ገጠመኝ ቁጥር 3 ነው። ክፍል 3 ላይ እንግዲህ በርዕሱ ላይ እንዳያችሁት ድጋሚ ታሪክ ለመስራት ከውጭ ሀገር የመጡ ወንድማማቾች ናቸው ማለት ነው። ይሄ ደግሞ ዋናው መነሻው ወደኋላ ሄድ ብለን ታሪካቸውን እንድናነሳ ይጋብዘናል። በህይወት ገጠመኝ መርሃ ግብራችን ላይ ምን ያህል ትምህርት እየተማራችሁ እንደሆነ በ comment እየጻፋችሁ ስለሆነ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። የዛሬው ገጠመኝ ብዙ ትምህርት የምትማሩበት፣ የኢትዮጵያውያን መንፈሳውያን ወንድሞችና እህቶች ምን ያህል ጎበዞች እየሆኑ ጠንካራዎች እየሆናችሁ እንደመጣችሁ ማሳያ ነው። እኔ በዚህ በጣም ኩራት እየተሰማኝ ነው። ምን እየተሰማህ ነው ብትሉኝ ውስጤ በቃ ደስ የሚል የሆነ ኩራት ስሜት እየተሰማኝ ነው። መንፈሳዊ ኩራት፣ መንፈሳዊ ኩራት ደግሞ ደስ ይላል። ለምን? በአምላካችን ነው የምንመካው። ብንኮራም በእምነታችን ነው ብንኮራው። ትህትናን ባስተማረን በክርስቶስ ነው የምንኮራው። ትዕቢትን መተው እንዳለብን ባስተማረን በወንጌል ነው የምንኮራው። በቃ ምንኮራው አለን በምንለው በስንዱ እመቤት በቤተ ክርስቲያናችን የምንኮራው። እና እኔ አሁን አሁን ሳስበው ከጥይት፣ ከሚሳኤል፣ ከጠመንጃ፣ ከተለያዩ ከኡዚ፣ ከቺቺ ከምትሏቸው ከተለያዩ መሳሪያዎች፣ ሰውን ይገላሉ ተብሎ ከተሰሩ ፈንጂዎችና ቦምቦች የበለጠ ሰውን በደንብ አድርጎ የሚገድልም የሚቀጣም የሚያስተምርም አንደበትና ምላስ እንዲሁም ደግሞ ልብና አእምሮ፣ ሕሊና እነዚህ ነገሮች መሆናቸውን አይቻለሁ። ሰው በጥይት ስጋው ይሞታል፣ ግን በምላስና በአንደበት ወይም ደግሞ በፈቃደኝነት የምናወጣው ቃል ወይም ቃላችን ሰውን ስጋንም ነፍስንም ይገላል። በጣም ከባድ ነው። እና መቼም ስለ እንጀራ እናት ሳነሳ ብዙ ሰዎች አይ ዛሬ ደግሞ የፈረደባት እንጀራ እናት መጣች ልትሉ ትችላላችሁ። አዎ እንግዲህ አንዳንዴ አለፍ እያልኩኝ በወር አንዴ የማቀርበው ብዙ የእንጀራ እናት ታሪክ ስለመጣብኝ በተከታታይ ካቀረብኩት ውይ ይሄ ልጅ በእንጀራ እናት ነው እንዲያደገው ምን ነው ዘመተባቸው እንዳትሉኝ ስለምፈራ ነው። ግልጽ ነው። ስለዚህ በጥንቃቄ እንድትሰሙኝ ይፈልጋለሁ። ሳትወድ በግዷ ክፉ የሆነች እንጀራ እናት ታሪክ ነው የማቀርብላችሁ። ሳትወድ በግዷ ሁኔታዎች ያስገድዳሉ፣ ክፉ ያደርጋሉ። አንዳንዴ ደግሞ ሆን ብለው ደግሞ ክፉ የሚሆኑ አሉ። አባት ሁለት ልጆችን ወልዶ፣ ወንድና ሴት ናቸው። ሁለት ወንድና ሴት ልጆችን ወልዶ ሚስቱ አመፀኛ ሆነችበትና ፈታት። ከዛ ትዳሯን ማዳን እየቻለች ጎረቤት እየመከራት አልፈልግም ብላ ተፋታ ወጥታ ወዲያውኑ ወር ባልሞላ ጊዜ ውስጥ ሌላ ሚስት አግብቶ በቤት ውስጥ ሌላ እናት አገኙ ልጆቹ። እና ገና ሕፃን እያሉ ስለሆነ፣ ትንንሽ ልጆች እያሉ ስለሆነ፣ ቢያንስ የ3 ዓመት የ4 ዓመት ልጆች እያሉ ስለሆነ እናታቸው የሄደችባቸው በጣም አስቸጋሪዎች ሆኑ ልጆቹ። እናታቸው መናፈቅ፣ እችኛዋ ሴትዮ ማስቸገር፣ ሁለተኛዋ ሚስት ማለት ነው። በተቻላት መጠን አልወለደችም እሷ። በተቻላት መጠን ልጆቹ እንዳይከፋቸው፣ እንዳይርባቸው፣ እንዳይጠሙ ቤት ውስጥ ማንም አያትም። ግንብና ግድግዳና ጣራ ግድግዳና መሬት ወለል አይን የለውም፣ አያይም። ግን እግዚአብሔር አለ ደግሞ፣ ወይም ደግሞ ሰይጣንም አለ። አያችሁ፣ በአይናችን የማናየው ሁለት መንፈስ አለ። ባይነጻጸርም እርኩሱና ቅዱሱ አለ። እርኩሱ ፍጡር ነው፣ ቅዱሱ ደግሞ ፈጣሪ ነው። እርኩሱ ለተንኮል ነው እዛ የመጣው። ቅዱሱ ደግሞ ሕይወት ስለሆነ፣ ባህሪው ሕይወት ስለሆነ ለሕይወት ለመሆን ነው እዛ ቦታ ያለው እና ይታዘባል ሁለቱም። አሁን እንጀራ እናት በተቻላት መጠን ልጆቹ እንዲበሉ እንዲጠጡ እያደረገቻቸው፣ ግን በልጆቹ በናፍቆት ምክንያት የተነሳ አስቸጋሪ ሆኖ ምርር ብሎ ነው የሚያለቅሱት። ጎረቤት ይሄን ይሰማል። እየገረፈቻቸው ነው፣ እየመታቻቸው ነው፣ እየቆነጠጠቻቸው ነው ብለው እየደወሉ ለእናትየዋ ይነግሯታል። አስራበቻቸው፣ ይኸው ስለራባቸው ነው ክፉ እንጀራ እናት ነች የገባችሁ እያሉ ሲነግሯት መታ በር ከፍታ ልጄን አምጪ፣ አይሆንም እንዳትሰጪ ብሎኛል፣ አልሰጥም፣ ልጆቹ እዚህ ነው የሚያድጉት ብሎኛል። ለምን ብታስለቅሽብኝ? አንቺን ናፍቀው፣ እኔ ምን አረኩኝ? አንቺን ናፍቀው ነው። ነይ ግቢና እዚሁ ቁጭ ብለሽ አጫውተሻቸው ብቻሽን ትወጫለሽ፣ አለበለዚያ ግን በቃ ስሜን አታጥፊ ትላታለች። ከዛ ጎረቤት ይሄንን ይሰማና ግራ ተጋባ። እውነትም ልጆቹ ናፍቀው ሊሆን ይችላል ብለው አሰቡ።
እያደጉ ሲመጡ ልጆቹ ለቅሷቸው ምናቸው ምንም ሊቀንስ አልቻለም። ተንኮለኛ ሆኑ፣ ዕቃ ማበላሸት። በዛ መካከል እርጉዝ ሆነች። እሷም እርጉዝ ሆና ወለደች። በመከራ ውስጥ ሆና፣ በዚህ አይነት የልጆቹ በጥባጭነት ውስጥ ሆና ወለደች። ደገመች፣ ደገመች፣ ሶስት ልጆች ማለት ነው። እንግዲህ እነዚህ ሶስት ልጆች ስታሳድግ በ8 ዓመት በ9 ዓመት ውስጥ በአጠቃላይ እነዚህም ልጆች አሉ ሁለት፣ እዛ ጋር ደግሞ የእሷ ሶስት ልጆች አሉ። ታላላቆች ናቸው እነዚህ ልጆች። ምግባቸውን እየቀሙ ይበላሉ። ምን ይላሉ? ትመታቸዋለች። እንደ ልጅ ሊያጠፉ ይችላሉ። ወዳ አይደለም ክፉ የሆነችው ማለት ነው። እና ገላቸውን ልታጥባቸው ስትሞክር አታጥቢንም፣ ራሳችን እርስ በርስ የምንታጣጠበው ብሎ ሁለቱ ልጆች በጣም እንትን ሆኑ፣ closed ሆኑ ማለት ነው። ልጆቹ ሁለቱ ወንድማማቾች፣ ወንድምና እህት፣ እህቱን ገላዋን ያጥባል፣ እሷም እሱን፣ በቃ እንደዚህ ሁለቱ ናቸው የሚስማሙት ቤት ውስጥ። እና ከነዚህ ከትንሾቹ ጋር ብዙም ፍጹም አይስማሙም። ግን የሆነ ጊዜ ላይ በቃ ትውት አደረገቻቸውና ልጆች ናቸው እንደፈለጉ ይደጉ ይጣሉ፣ በቃ ይሄ ያለ ነገር ነው ብላ ትውት አደረገቻቸው። ክፉ መሆን አልፈለገችም። ግን የሚገርማችሁ ደግሞ ይቺ ሴት ብዙም አልቆየችም፣ ብዙም አልቆየችም። በበሽታ ምክንያት ምን እንደተፈጠረ አይታወቅም። ሶስት ልጆቿን ጥላ ሞተች። አሁንም እንደገና ሌላ ሴት ደግሞ አገባ፣ በአመቱ ማለት ነው። ስንት ልጆች ጥላበት ሞተች? ሶስት ልጆች። እንደገና ደግሞ ሁለት ልጆች አሉ። ሁለቱ ልጆች ልውሰድ እኔ ያሳድጋሉ። No፣ እኔ ገንዘብ አልተቸገርኩም፣ እኔ ገንዘብ ችግር የለብኝም፣ ሞግዚት አስገባለሁ ብሎ እንደ ሞግዚት የምትሆን ሴት መጣች። ግን እድሜዋና ተክለ ቁመናዋ ለሚስትነት የተዘጋጀች ነው የምትመስለው እና አሁን ሚስት አልፈልግም ሞግዚት ነው የምፈልገው ብሏል ሲባል ሞግዚት ነኝ ብለሽ ግቢ ተብላ ገብታ ሚስት ሆነች ደግሞ ሌላ ሴት። እና አሁን ተጨማሪ ሌላ ልጅ ተወለደ ማለት ሁለት ልጅ ተጨመረ። አጠቃላይ ስንት ልጅ ሆኑ? ሰባት ሆኑ ማለት ነው። ግን ተነግሯታል። መጀመሪያ ሞግዚት ሆነሽ ገብተሽ ሚስት የምትሆኝ ከሆነ እነዚህ ልጆች የማስተዳደር፣ አንቺም ወልደሽ የራስሽ ልጆች የማስተዳደር ኃላፊነት ትወስጃለሽ። እኔ ካሟላልኝ ችግር የለውም፣ ምን ችግር አለው፣ ቀላል ነው ትልና ትገባለች። በድሮ ጊዜ የነበሩት ቤተሰቦች ጥሩ ናቸው ብዬ አስባለሁ። በተወሰነ መልኩ ያን ያክል ክፉም ጨካኝም አይደሉም። ግን ምን ፈልጋ እንደመጣች አስቡት። አምስት ልጅ ያለበት ቤት ውስጥ ገብታ ሞግዚት መስላ ገብታ ሚስት ልትወልድ ወልዳ ደግሞ ልትኖር ነው። ምን ያህል ገንዘብ ፈልጋ ምን ያህል ሀብት ንብረት ፈልጋ እንደገባች በጣም ከባድ ነው የማሰብ ይከብዳልና ሁለቱ እናታቸው አለች፣ እነዚህ ደግሞ የሙት ልጆች ናቸው እና መጥፎ ቃላትም እንዳትናገሪ እንዳትበድያቸው፣ አንቺም ምንም የሚጎልብሽ ነገር የለም፣ ሰራተኛ ቀጥርልሻለሁ፣ በሰላም ትኖሪያለሽ አላት። በገባች በወሯ already እኮ አላማዋ ለዛ ነው፣ አላማዋ ያ ነው። ግን እሱ አላወቀም። ስላላወቀ በወሩ በገባች በወሩ ሚስት ትሆኚኛለሽ፣ ሰራተኛ ቀጥርልሻለሁ ሲላት እንዲህ የምፈልገው ይሄን አይደል እንዲህ ብላ ችግር የለውም ማለች። ገባች፣ ሚስት ሆነች በወሯ። ከዛ ግን ወለደች፣ ሁለት ልጅ ወለደች ማለት ነው። አስቡት፣ ሁለት ልጅ ደገመች። ደግሜ የምነግራችሁ ምንድነው እንዴት እንደመጣች ለማሳየት ነው። ግን ክፉ ናት፣ እጅግ ሲበዛ በጣም ክፉ ናት። የከፋችባቸው የትኞቹ ላይ ነው ደግሞ? የሙት ልጆቹ ላይ አይደለም፣ የመጀመሪያዎቹ ልጆች ላይ። እና የመጣ ሁሉ የሚያርፍባቸው እነሱ ላይ ነው እስኪባል ድረስ ልጆቹ በጣም ብዙ ነገር ደረሰባቸው። የራሷ ልጅ ላይ ታደላለች። የሙት ልጆች የተባሉት ልጆችም በተቻለ መጠን ነገር እስከተሟላላቸው ድረስ ምንም ችግር የለውም። የሚገርማችሁ ሞግዚት ተቀጥሮ ያቺ ሰራተኛዋ ለሶስቱ ልጆች ብቻ ነው እንድታደላ የተነገራት። ለምን ሲባል በህይወት እናታቸው በህይወት ስላለች አንድ ቀን መታ ትቀማኛለች፣ ትዳሬን ትቀማኛለች ብላ ስለምታስብ ማለት ነው። የዚህን ያክል ወርዳ አስባ ማለት ነው። እና ይሄ ሆኖ ብቻ አደጉ። ልክ እድሜያቸው እነዚህ ልጆች 15 ዓመትና 16 ዓመት ሲደርሱ አባትየው ለስራ ክፍለ ሀገር ሄዶ ሲመጣ ልጆቹን አባራ ጠበቀቻቸው። ምን እንዴት አሉ ልጆቹ? እንዴ አመፀው ሄዱ፣ አንፈልግም፣ ደብተራቸውን ትተው በቃ ከትምህርት ቤት ቀርተው እዚህ ሲጫወቱ ነው የሚውሉት። መጨረሻ ላይ የት እንዳሉም አላውቅም፣ ጠፉብኝ። እኔ ደውዬ ነግሬሃለሁ፣ ልጆቹ አቤት አያድሩም፣ ጓደኞቻቸው ጋር የሚያድሩት ብያለሁ። እንደው እነዚህ ልጆች ምን ይሻለኛል ምናምን ብሎ ያው የሚስቱ ጥፋት ነው ብሎ አያስብም። ምን አይነት ባህሪ ነው ያመጡት፣ በቃ ጓደኛ ቀርበው ነው ምናምን ብሎ ነገሩን ቸል ይለዋል። ያው ውጪ ለምደዋል አይደለም፣ ውጪ ስለለመዱ ነገሩን seriously እንትን አላለውም። እድሜያቸው 16 እና 15 ዓመት ማለት አድገዋል። እና ቆይ ይመጣሉ ብቻ አስሬ እዚህ ገርፌ ነው ማስቀምጣቸው ሲል ጊዜ አራ ልጆቹ አድገዋል፣ ሆ እንደዚህ የምትላቸውም አይደሉም፣ ብላ ትለዋለች። ልጆቹ ወጥተው አመት ምናምን ከሞላቸው በኋላ አባታቸው ሞተ ተባለ እና ወያላነት እየሰሩ ብዙ ነገር እያደረጉ ምን እያሉ ብቻ በዚህም በዛም ተፍ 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 እያሉ ሲንቀሳቀሱ NGO ውስጥ ይገባሉ። NGO ማለት የህፃናት ማሳደጊያና ወደ ውጭ deliver የሚያደርጉ ሰዎች ጋር ይገቡና እዛ ያው የጎዳና ልጆችን ሰብስበው ያስተምራሉ፣ ያሰለጥናሉ። አይደለም በፕሮቴስታንቶች አዳራሽ ሰብስበዋቸው የሆነ ኤልሻዳይ ምናምን የሚባል ፕሮግራም አለ መሰለኝ፣ እዛ ወስደዋቸው ከዛ በሰው በሰው ተደርጎ ወደ ውጭ ሀገር እንዲሄዱ ተደረገ። ወደ ውጭ ሀገር የሚያሳድጋቸው ተገኝቶ ሄዱ። በ16 ዓመታቸው ነው የሄዱት። እንግዲህ የሄዱት የዛሬ 12 ዓመት፣ 13 ዓመት፣ 12 ዓመት የሄዱት እድሜያቸው 16 እና 15 ዓመት ልጆች ሆኖ ነው። ከዛ የ25 እና የ26 ዓመት ልጆች ሆኖ ይመጣሉ፣ ወይም የ27 ልጆች ዓመት እድሜ ሆኗቸው ይመጣሉ ማለት ነው። ወደ ሀገራችን እንመለስ ብለው የአባታቸው መሞት፣ ያው አባታቸው መሞት በነገራችን ላይ አልሰሙም ነበረ። እዛ ውጭ ሆኖ ነው የሰሙት እና የሞተው የዛሬ 8 ዓመት 9 ዓመት ነው ምናምን ተብሎ ተነገራቸው እና እኛ ጎዳና ከወጣን ከዓመት በኋላ ነው የሞተው ማለት ነው አባታችን ብለው አስልተው እስቲ ሰፈራችን እንሂድ፣ በዛውም ደግሞ እቺን ክፉ ሴትዮ እንመልከታት እስቲ እናያት ብለው እንትን ጥምቀት ሳይሆን መስቀል፣ የመስቀል ደመራ ለማክበር ይመጣሉ። እና እነዚህ ልጆች ሲመጡ፣ ከዛ ሲመጡ ውጭ ሀገር የሚኖሩት አብዛኞቹ የእኛን ትምህርት የምታዳምጡ ናችሁ። የእኛን ትምህርት የሚሰሙ ሆነው የሚጾሙ፣ የሚጸልዩ፣ የሚሰግዱ መልካም ልጆች ሆነው ምናምን ሆነው ነው የመጡት። እግዚአብሔርን የሚያውቁ ሆነው ታጥረው ነው የመጡት። እና መምህር ተስፋዬ ማግኘት እፈልጋለሁ ብለው ለእኔም ስጦታ ይዘውልኝ መጥተው በጣም አመሰግናለሁ ብዬ ተቀብዬ ሰዓት ሁለት የእጅ ሰዓት ያመጡልኝ። ሰዓት እንደምወድ እንዴት እንዳወቁ አላውቅም። የእጅ ሰዓት 2 ሰዓት አመጡልኝ። ይህንንም በዚህ የዛሬ 15 ቀን ነው አንድ እህታችን ምንትዋብ ትባላለች ያመጣችልኝ። በጣም ነው የማመሰግነው፣ እግዚአብሔር ያክብርልኝ። የእህታችን እኔ ቢሮ የምትሰራውም እስከ ዳር ስታገባ ሰርጓ ላይ በአበባ ያንበሸበሸችን እሷ ነች። በጣም እግዚአብሔር ይስጥልኝ፣ አመሰግናለሁ በዚህ አጋጣሚ። እና ምንድነው ስጦታ ይዘውልኝ መጥተው መምህር አንድ ነገር ልናደርግ አስበናል፣ አንድ ክፉ ሰው ማስተማር ፈለግን፣ ምን ይሻላል አሉ። ማንን አልኳቸው። እንጀራ እናታቸው። ይህ እንደው እንጀራ እናት ፈረደባት ስል እንደምትለን አውቆን ነበረ፣ ግን ምን እናርግ፣ ልናስተምራት ነው የምንፈልገው፣ እኛ ሌላ ነገር አንፈልግም አሉ። እንዳስተምርላችሁ ፈልጋችሁ ነው? ምን አርጋ ነው ስል ታሪኩን ሲነግሩኝ፣ አሁን የነገሩኝን ታሪክ የነገርኳችሁ ታሪክ ሲነግሩኝ ውስጤ በጣም ተሰማኝና ምንድን ነው የምትፈልጉት ስላቸው ሁለት ልጅ እንደወለደች ነው እኛ የወጣ ነው። ደግማ ትውለድ አትውለድ እኛ አናውቅም። አባታችንም እኛ በወጣን በአመቱ እንደሞተ፣ በአመት ከምናምን እንደሞተ ሰምተናል። እና አሁን እንዴት ምን ብናደርግ ይሻላል አሉ። በቃ እግዚአብሔር የእጇን ከፍሏት ሊሆን ይችላል አይታወቅም አልኳቸው። አይቀርም እሱማ መቼም ሰው ላይ ግፍ የሰራ ሰው የእጁን ያገኛል። እስቲ ያለችበት ሁኔታ መጀመሪያ አጥኑልኝ አልኳቸው። ከዛ ሄዱ እዛ ሰፈር ደመራ የምናከብረው እዛ ሰፈር ነው ብለው ሄዱ። ጎረቤት አገኙ። ምናሉ ዴ ዴ ዴ መጡ እነ እንትና እነ እንትና መጡ ተብሎ በቃ በትርፍ ስማቸው በቅጽል ስማቸው ተጠርተው ሰፈሩ ሁሉ ድብልቅልቅ አለ። ዝም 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 በሉ ተባለ። ሴትዮዋ እንዳትሰማ ተባለ። ከዛ አጋጣሚ ሆኖ ለካ መጡ በሚባልበት ሰዓት ማን እንደመጣ አላወቀም እንጂ መጡ ሲባል ሰምቷል። ከሴትዮዋ ልጆች ሶስት ልጆች ወልዳለች። እዛም ሶስት አጠቃላይ ስድስት ልጅ ነው ያሳደገችው። የመጀመሪያዎቹ ሶስት፣ አሁንም ሰውየው እርጉዝ ሆና ነው የሞተባት። እርጉዝ ሆና ነው አባታቸው ማለት ነው። እና ሶስት ልጆች ወልዳለች። ሶስቱ ልጆቿ አድገው በቃ ዱርዬ ሆነዋል። የሰፈር ዱርዬ፣ ኃይለኛ ኃይለኛ በጥባጭ አመፀኛ ሆነዋል። ዋና ሌባ፣ የተሰጣ ልብስ ጫማ ምናምን አይቀራቸውም፣ ግን ምንም አልጎደላቸውም። ሱሰኛ፣ ተደባዳቢ፣ በቃ በጣም even ዱርዬ የሚባለው ስም እኮ አንዳንድ ጊዜ መጥፎ አይደለም። ዱርዬ ሲባል ውጭ ስለሚውሉ ቤታቸው ስለማይቀመጡ ጎረምሶች ዱርዬ ተባሉ እንጂ አለ እኮ በጣም ጨዋ የሆኑ በስመ ዱርዬ ተጠርተው በጣም እግዚአብሔርን የሚፈሩ፣ ስነ ስርዓት ያላቸው፣ ሰው የሚያከብሩ፣ እቃ ከታክሲ ካወረዱ ቤት ካመጡ ካደረሱ በኋላ ሳንቲም አልቀበልም የሚሉ በጣም አሪፍ አሪፍ ምርጥ ምርጥ ልጆች አሉ። በስመ ዱርዬ ማለት ነው። ዱርዬ የሚለው ቃል የወጣላቸው ከቤት ወጥተው ውጭ ስለሚውሉ ነው። አጉራ ዘለል፣ ዱርዬ፣ ዱር አዳሪ ምናምን ተብሎ ስም ይወጣል። ለምሳሌ ውሽማ ማለት ምን ማለት ነው? ውሽማ ማለት ውሽማ ወይም ደግሞ ውሻዊ ባህሪ ያለው የሚልከሰከስ ሰው ወይም የምትልከሰከስ ሴት ማለት ነው። ቃሉ ተለምዶ ውሽማዬ ተብሎ ወደ ጥሩ ነገር ተተረጎመና ውሽማዬ ተብሎ ተዘፈነ፣ ውሽማዬ ተብሎ ተጠራ። ቃሉ እንደ ጥሩ ነገር፣ እንደ ጥሩ ስላችሁ እነዛ ሁለቱ ሰርቀው ተላጽቀው የሚያደርጉት ችግር የሚፈጥሩት ሰዎች፣ ትዳር ያላቸው ሰዎች ውሽማሽ መጣ ውሽማዬ መጣ ይባባላሉ። ቃሉን ግን ውሻሽ መጣ እንደማለት ነው ቃሉና ልክ ዱርዬ የሚለውም ሀሳብ መጀመሪያ ሲመጣ ጥሩ ባይሆንም ግን በሱ ስም ውስጥ ደግሞ ስሙን ሰው ስላወጣላቸው እንጂ እቤት መቀመጥ የሰለቻቸው፣ እንጀራ እናት ያቃጠለቻቸው፣ የሴትየዋ ልጆች ደግሞ አላስቀምጥ ያሏቸው፣ ቤት ውስጥ መቀመጥ ስልችት ብሏቸው በጣም ነገር ጠልተው ደግሞ ደጅ ላይ ተቀምጠው ተቃራኒ የሆነ ደግሞ ዱርዬነትን ስም የተቀበሉ አሉ ነው የኔ አባባል ወጣትነቱን። እነዚህ ልጆች ግን በቃ በአጠቃላይ ዱርዬዎች ናቸው። ዱርዬ ብቻ አይደለም፣ በጣም ባለጌዎች ናቸው። የሴትየዋ ልጆች እድሜያቸው ትልልቅ ነው። በግምት ነው እንጂ እነሱ 12 ዓመት ምናምን ያሉት 15 ዓመት ሁሉ ሳይሆን ይቀራል ውጭ ሀገር ኖሮ የመጡት። ምክንያቱም እነዚህ ልጆች በጣም physical ኣቸው ትልልቅ ነው። በሰውነት በጣም ያደጉ ትልልቆች ሆኖ ነው ያገኘኋቸው። የራሱ እድሜውን እንትኑን ሳሰላው ይሄ የሄዱበትን አመሳሰላው እንዴ የስንት ዓመት ልጆች ሆናችሁ ሄዳችሁ እናንተ ደግሞ አሁን በጣም ትልልቅ ነው የሚሆኑት። 17 ዓመት 18 ዓመት ነው የሚሆኑት ልጆቹ። እና አብራችሁ ከሴትዮዋ ጋር ስንት ዓመት ኖራችሁን ያባረረቻችሁ ስል 4 ዓመት 3 ዓመት አብረን ኖረናል። ከዛ በኋላ ነው ያባረረችን አሉ። እንግዲህ ሲሰላ እንግዲህ 18 19 ዓመት ይሆነዋል ማለት ነው። ዞሮ ዞሮ እድሜያቸውን ስታዩ ሰውነታቸውን ስታዩት ግን የ22 ዓመት የ21 ዓመት ወይም ደግሞ የ24 ዓመት ልጆች ይመስላሉ። ያገኙትን ነው የሚበሉት። ድንኳን ሰባሪ ናቸው፣ ቡሌ ጠላፊ ናቸው እንደሚባለው ማለት ነው። አማርኛው ነው ሲያስቃል። እኔ ቀውጢ ሰፈር ላይ ስላደኩኝ ቃላቱ አይጠፋኝም። መንደር በጣም ነው የምወደው፣ ደስ ይለኛል። ብዙ ነገር ያስተምራል መንደር ቤተሰቦች። እና አረ መምህር በጣም ቀውጢ የሆነ በጣም አደገኛ የሆነ life የሚኖሩ ልጆች ነው ያሏት። እኔ እኛ ከውጭ እንደመጣን ካወቁ ወንድሞቻቸው መሆናችንን ካወቁ አይለቁንም አሉ። እንደዛማ ከሆነ ቆዩ፣ ወንድምህ ነኝ ወንድምህ ነኝ ብላችሁ አትተዋወቁ፣ ለሰፈር ሰውም አትንገሩታቸው። አይ ሰፈር ሰው የተወሰነ ሰምቷል፣ ግን ዝም በሉ ብለናል አለ። ከዛ ልጆቹን ቀረቧቸው፣ ወንድማቸው እንደሆኑ ሳይናገሩ ምንድነው ሙያችሁ፣ ስራችሁ ምንድነው እያሉ በጓደኞቻቸው እየጠየቁ ምንድነው መስራት የምትፈልጉት፣ ለምንድነው የምትሰርቁት፣ ይሄ ጥሩ አይደለም፣ ይሄ እንደዚህ አይደለም እያሉ ከሌብነት ቀስ እያሉ ቀስ እያሉ ቀስ እያሉ ከዛ አይነት ጥሩ ያልሆነ ስም ከተሰጠበት ማንነት እንዲወጡ እየተነገራቸው እንዳትናገሩ ተብሏል። የሰፈር ሰው በጣም ነው ያገዟቸው የሰፈር ሰዎች። እና ከዛ ደመራው ከተከበረ በኋላ በማግስቱ ማለት ነው ተጀመረ በቃ ልጆቹን ማስተካከል። ኑ አብረን እንሂድ ይላሉ። ታክሲ አንደኛው ታክሲ ስለሚይዝ ታክሲ ተከራይተው ተኮናትረው እንትን እንዝናና እንትን እንሂድ እንደዚህ እንሂድ እያሉ አውቀው ገዳማት እየወሰዷቸው ጸበል እንዲጠመቁ እያደረጓቸው ደሞዝ የሚከፍሏቸው አስመስለው አንተ ንዳ፣ አንተ እንትን እቃችንን ሻንጣችንን ምናምን ትጭናለህ፣ አንተ ደግሞ ከኛ ጋር ትንቀሳቀሳለህ እያሉ ሶስቱንም ወንድሞቻቸውን ማለት ነው። ሶስቱም ወንዶች ናቸው። ሶስቱም ወንድሞቻቸውን አብረዋቸው እንዲንቀሳቀሱ አደረጉ። በጣም ደስ ብሏቸዋል። እና የሰፈር ሰው ግን ያውቃል። አሁን ደግሜ የምነግራችሁ ጸበል ወሰዷቸው፣ ተጠመቁ። አንደኛው ልጅ ጮኸ። በጣም የሚገርም ነገር ደግሞ ከሁሉ አብረዋቸው ነው እንዲሰግዱ ያደርጉት ነው ከኛ ጋር አደሩ እያሉ አብረዋቸው እያደሩ አምስቱም ወንድምና እንግዲህ ሁለቱ ወንድና ሴት ናቸው፣ እነዚህ ደግሞ ወንዶች ናቸው። አምስቱም ልጆች አንድ ቤት ውስጥ የተከራዩት guest house ተከራይተው ነው የተከራዩት ቤት ውስጥ እየተሳሳቁ ቢራ ነው የምትፈልጉት እያሉ እያቀረቡላቸው የሚፈልጉት እያቀረቡ እየተግባቧቸው፣ አሁን የጸሎት ሰዓት ደርሷል ኑ ገብታችሁ እንጸልይ እያሉ እያጸለዩዋቸው ምን እያሏቸው ምን እያሏቸው ልክ መንፈሳዊ ካደረጓቸው በኋላ እናታችሁን አስተዋውቁኝ አሏቸው። እናታቸውን አስተዋወቁ። የዛን ሰዓት እኔ ያው መገኘት አለብህ ስላሉኝ ሂደቱን በስልክ እናወራለን። ልጆቹ ግን መበቀል የሚፈልጉት በፍቅር መሆን እንዳለበት ቀድሞ ነግረውኛል። በቃ በትህትና በፍቅር ነው መበቀል የምንፈልገው ብለዋል። ከቤት ያባረረችን የበደለችንን ቤታችን የቀማችንን ሴትዮ እኛ ማስተማር የምንፈልገው በፍቅር ነው አሉ። ከዛ እናታችሁን አስተዋውቁኝና እንርዳት አሉ። እሺ ብለው ሲመጡ ሴትዮዋ ያው እድሜም መጀመሪያም ትንሽ ሄድ ገፋ ያለ ነው። ከዛ በኋላም ደግሞ አሁን አስራ ምናምን ዓመት ስትቆይ ሄደልች፣ ሾቋል ሰውነቷ። ያው መቼም ስጋ ከዳተኛ አይደለም እና ጉስቁል ብላለች። አንድ አይኗ ደከም ብሏል። በደንብ አያይላትም። እንዲህ ነው የምትለው። አንቺ ብዬ አወራሁኝ እንጂ ያው ከቀረቤታ አንጻር አሁን ካለው ሁኔታ አንጻር እንጂ ያው እድሜም ሄዷል።
እናታችን እሷ ነች። ከዛ ቤት እዚህ ነው የምትኖሩት አሉ። ያው የራሳቸውን እስቲ የመኝታ አልጋችሁን ያሳዩን። ያው እዛው ቤት ነው ያሉት። የራሳቸው የድሮ የልጅነታቸውን ቦታ ለማየት ፈልገው ነው። አዩ፣ ገቡ፣ ወጡ። እዚህ ነው ማደር የምንፈልገው። ኧረ እዚህ አይመቻችሁም ልጆች፣ እዚህ አይደለም፣ እዚህ ጥሩ አይደለም፣ ቁንጫ አለ፣ እዚህ ጥሩ አይደለም፣ ተባይ አለ ምናምን ብለው አውቀው እዚህ እንዳያድሩ አደረጉ። የሚበላ የሚጠጣ ስለሌለ ነው። አይ እኛ ችግር የለውም፣ እሱም ችግር የለብንም፣ ድሮም እኛ ይሄ መች አጣነው አሉ። ከዛ እያወሩ ነው የደረስኩኝ። ቤቱ መጀመሪያ ማሳይተውኝ ስለነበረ ደረስኩኝ። ማዘር እንዴት ኖት? እግዚአብሔር ይመስገን ደህና ኖት? አዎ እግዚአብሔር። ልጆቹ እንዴት ናቸው? ይኸው እንደምታየው ሶስቱም ልጆቼ እነዚህ ከውጭ የመጡ ልጆች ስራ ሰጥተዋቸው እየሰሩ ነው። እና እንደው ስራው ነው አይደለም፣ መጀመሪያ ከኔ ጋር ተዋወቁ። ማነህ አንተ ምናምን አሉኝ። አይ እኔ የእነሱ ጓደኛ ነኝ፣ የቤተ ክርስቲያን አብረናቸው ጸበል የምንሄድ ጓደኛቸው ነኝ። እሺ ጥሩ፣ አዎ ጸበል እየሄድን ነው ብለውኛል። ምን የማይሄዱበት ቦታ አለ እንዴ? ኢትዮጵያን እየዞሯት እኮ ነው አሉኝ። አዎ። እና ደስተኛ ኖት? አዎ ደስ ይለኛል። አይተውት የማያውቁትን ገዳም እያዩ እስቲ ስለ ልጆቹ ንገሩን፣ እነሱ ብቻ ናቸው ልጆቹ አልኳቸው። አዎ እነዚህ ናቸው፣ እኔ የወለድኳቸው ከባለቤቴ እነዚህ ናቸው። ሁለት ልጆች አሉ፣ ወንድና ሴት ውጭ ሀገር ሄደዋል የሚባል ወሬ ሰምቻለሁ። No no አይደለም እንጂ ሁለት ከባለቤቴ የተወለዱ ሁለት ልጆች አሉ። እነሱ ደግሞ ቆይቷል፣ የዛሬ አስራ ምናምን ዓመት ከቤት እንደወጡ ቀርተዋል። እንደገና ደግሞ እዚህ ደግሞ ሶስት ልጆች አሉ ከሌላ የተወለዱ። አሁን ስለ ማን ማወቅ ነው የፈለጉት ልጆቹ? ስለ እነዛኞቹ ማወቅ ነው የፈለጉት ከሴትዮዋ። እርስዎ እዚህ ነው የሚኖሩት? ባለቤቶ መቼ ነው ያረፉት? ለምን እንደምትጠይቁኝ ልንረዳው ትፈልግና እንደዛማ ከሆነ እነግርሃለሁ። ባለቤቴማ እንደዚህ ሞቶብኝ እንደዚህ ሆኖ በሽታ ነበረበት፣ ጥሩ ያረኩ መስሎኝ ሳግዘው እንደዚህ ስለው ምን ስለው የማይሆን ነገር ሆኖ ብቻ በቃ ባህል ሕክምና ሄዶ ከዛ በኋላ ሞተብኝ አሉ። ለምንድን ነው ባህል ሕክምና የወሰዱት? መቃዠት ጀመረ፣ መባተት ጀመረ፣ ባህሪ ለውጥ አመጣ፣ ሰክሮ ሌሊት እየመጣ መረበሽ ጀመረ። ከዛ እንግዲህ ምንም ማድረግ አልችልም፣ አርፎ እንዲቀመጥ ብዙ ጊዜ ነገርኩት፣ አልሰማ ሲለኝ እንግዲህ እግር ይታሰር እጅ ይታሰር ብዬ ረገምኩት። ከዛ በኋላ አንድ ወር ነው 2 ወር ያክል ከተቀመጠ በኋላ አረፈ። ይሄ ይጸጥተኛል፣ ንስሐም ገብቼበታለሁ አሉ። ንስሐ ገብቷል? አዎ። መቼ? የዛን ጊዜ በዛው ዓመት ንስሐ ገብቼበታለሁ። ለዕዳው ለእኔ ነው የሆነው፣ ዕዳው ገብስ ነው የሆነብኝ። በጣም ብዙ ስቃይ ተሰቃየሁኝ። እንደው ምን አላፊም በቋጠርኩኝ ኖሮ ብለው ተናገሩ። እና ልጆቹ የሆነ የገባቸው ነገር አለ በዛ ሰዓት። እና እነዛ ሁለት ልጆች የት ነው ያሉት አልኳቸው። እኔ እንጃ አሉ። በሉ እንግዲያውስ እነዛ ሁለት ልጆች እነዚህ ልጆች ናቸው፣ የሁለቱ ናቸው አልኳቸው። በስመ አብ ወወልድ ወመንፈስ ቅዱስ አሉ። ከዛ እነዚህ ሶስት ወንድማማቾች ደንግጠው አሉ፣ ወንድሞቻችን ናቸው ወንድምናታችን አሉ። አዎ ሲሉ ጊዜ በጣም ደንግጠው ወይኔ እኔ እኮ ምንም እኮ አልመጣልኝ፣ ምንም አልጠረጠርኩ፣ ምንም አልመጣ፣ እማዬ ትነግረናለች፣ የት እንዳሉ አናውቅም እንጂ ጠፍተዋል ትለናለች። ከዛ እና ልትበቀሉ ነው የመጣችሁት? ምን ልታደርጉን ነው? እንደው እንዴት አድርጌ እንዳስወጣኋችሁ ታስታውሳላችሁ አሉ። ከዛ ቆይ እሱን ተውትና አሁን ሰላም ተባባሉ አልኳቸው። ሰላም አሏቸው፣ ተቃቀፉ፣ ሰላም ተባባሉና በቀሉ ፍቅር ሆኗል። ልጆችዎትን ጸበል አስጠምቀው ለእናታችሁ እንዳትናገሩ ተብሎ ነው እንጂ እላቸው ላይ ያለው እርስዎ የሚያደርጉት የሚካድሙት የነበረው ቡና እያፈሉ የሚጠሩት የነበረው መንፈስ በሙሉ ጸበል ቦታ ልጆችዎት ላይ ተይዟል ተብሎ ተነገራቸው። እውነትህን ነው አሉኝ። የትኛው ይሄ እናቴ አባቴ ከራማ እሱ ይጮሃል እንዴ? ጸበል ላይ ይጮሃል እንዴ? ሰይጣን ነው እንዴ አሉ። ኧረ በስመ አብ ገና ምኑን የማያውቁትም ማለት ነው። እና አቤት እንደው አንዳንድ ጊዜ እኮ እግዚአብሔር ይሄንን እኮ ምንም አለማወቃቸውን ቅንነታቸውን አይቶ እኮ ነው እግዚአብሔር ድነት የሚያመጣላቸው። አይ ጠባቂ መስሎኝ እኮ ነው ምን ለማመነው። አሁንም እኮ ስልችት ሲለኝና ቡና ማፈላበት ቡና ማፊያ ብር ሳጣ ነው እኮ እንጂ የተውኩት እኮ እንጂ ተቸግሬ እንጂ አሁን አንድ አይኔን ራሱ ያዘብኝ እኮ ቡና ስለማላፈላለት ነው። ነግሮኛል። ዓይንሽን ነው የሚይዝልሽ፣ ዓይንሽን እዘጋልሻለሁ እያለ በዚህ ዓመት ዝቶብኝ ነበር። አንድ አይኔን ጀምሮታል አሉና በሉ እኛ ወንድምና እህታችሁ ነን። እኛ የምንፈልገው ሰላም ነው። ውጭ ሀገር እንኳንም ገፋሽን፣ አንቺ ባትገፊን ከቤት ባታስወጭን ሄደን ውጪ አሜሪካን ሀገር ነው የምንኖረው። አሜሪካን ሀገር ኖረን የመጣ ነው አሉ። ደነገጡ ልጆቹ፣ በጣም ነው የደነገጡት። አዎ ስታወሩ እኮ እንሰማችኋለን አሉ። ስለ ገፋሽን ውጭ ሀገር ሄደን ተምረን ምን ብለን ስራ ይዘን አልፎልን የመጣ ነው። ድካም ያለበት ሀገር ቢሆንም ግን ደግሞ የድካማችን ውጤት ደግሞ በደንብ ይከፈለናል። ስለዚህ አሁን እኛ ይቅርታ አድርገንልሻል። ያደረግሽው ነገር ጥሩ ባይሆንም ይቅርታ አድርገንልሻል።
አንቺ ደግሞ ለእኛም ይቅርታ አድርጊልን ስናስቸግርሽ ነበር። አይ እናንተ አላስቸግራችሁኝም፣ እኔ ነኝ መጥፎ ነገር ያደረኩት፣ ያስወጣኋችሁን በመተት ነው አለች። እውነቱን ተናገረች። እኔ የሚያስወጣኋችሁ በድግምት ነው ስትል ጊዜ አዎ ጸበል ቦታ ላይ እንዲህ እንዲህ እንዲያውም የሄድሽበት ደብተራ ደፍሮሻል አይደለም አሏት። አዎ በቃ እኛ ጸበል ቦታ ላይ ቤታችን ስንጸልይ በደንብ አድርጎ ተቀጥቅጦ ተገርፎ ተይዞ ታስሮ ነው የተናገረው። ስለዚህ የምታመልኪው የሄድሽበት ቦታ ሁሉ አጋንንት የሚመለክበት ቦታ ነበር። አሁን ከኛ ጋር ጸበል ትሄጃለሽ አትሄጂም አሏት። እንዳላችሁት ችግር የለውም አለች። እነሱ በፍቅር ተበቀሏት እና ወንድሞቻቸውን እዚህ እኩል ምንም አይነት በገንዘብ ሳይጣሉ ሶስቱም ጥሩ ጥሩ ድርሻ እንዲኖራቸው አድርገው ምንድነው መስራት የምትፈልገው? ቪትስ ነው፣ ራይድ መስራት የምትፈልገው። ራይድ ስራ ነው እንዴ እዚህ ኢትዮጵያ ውስጥ? አዎ አሁን የመጣ ስራ ነው። አንተስ ምንድነው መስራት የምትፈልገው? እኔ እንደዚህ ነው፣ እኔ እንደዚህ ነው እያሉ የራሳቸውን ተናገሩ። የሚፈልጉትን ነገር አደረጉላቸው። ለወንድሞቻቸውና ለእንጀራ እናታቸው ዋጋ ከፍለው የፍቅር በቀል ተበቅለው ወደ ሀገራቸው በ5 ወር ከምናምን ውስጥ ማለት ነው። ይሄ ሁሉ ነገር የተፈጸመው እንግዲህ አምና 2016 መስቀል በዓል ላይ ተጀምሮ ጥር ላይ ጥምቀትን አክብረው ነው የሄዱት ማለት ነው። ቃና ዘገሊላ ቀን በረሩ። አሁን በጣም የሚገርማችሁ እንጀራ እናታቸውን በፍቅር መበቀላቸው ብቻ አይደለም፣ መንፈሱ መያዙም ብቻ አይደለም። እዛ ቤት እግዚአብሔር በረከት ሊያመጣ መፈለጉ ማሳያ ምልክት ነበር። የምን በረከት ሲባል ልጆቹ እዚህ ይሄን መልካም ስራ ሰርተው ሲሄዱ እዛ እንዲሳካላቸው የሚፈልጉት መልካም ነገር ተሳክቶላቸው ጭራሽ ብር እየላኩ አሁን ግቢውን እያስቆፈሩ መሰረት እያስጣሉ ነው። G+2 ነው ምናምን ቤት ሊሰሩ ማለት ነው። በጣም የሚገርም ነው። ይሄ የሚያሳየው እግዚአብሔር የገባበት የትኛውም የቤተሰብ ጸብ ወደ ፍቅር ተቀይሮ እርቀ ሰላም ወርዶ ለውጤት የሚበቁት ሲጾሙ፣ ሲጸልዩ፣ ሲሰግዱና መንፈሱ ሲያዝ ብቻ እንደሆነ እኔ አምኛለሁ። በዚህ ቤት የኔ ድርሻ ገብቶ ማስተማር ብቻ ነበረ። መጥተው ጠየቁኝ። ስትበቀሉ ተጠንቀቁ ብዬ ነው የነገርኳቸው። የሰፈሩ ዋና ሌባ አለሌ ነበሩ። ከዛ መኪናም ተከራይተውላቸው መኪናውን ይዘው መሸጥ እንትን ማን ነው መበተን ወይም ደግሞ እንደ ቅርጫ መከፋፈል ይችሉ ነበረ። ልጆቹ ሻንጣቸውን፣ ቦርሳቸውን፣ ሁሉ ነገራቸውን ይዘው መጥፋት ይችሉ ነበረ። ግን እስቲ እኛ ላይ ይሄን ነገር ካደረጉት ለአንዴና ለመጨረሻ ጊዜ ወንድሞቻችንን ትተን ወደ ውጭ ሀገር እንሄዳለን። ግን እናስጠነቅቃቸዋለን። እኛ እናንተ እንድትለወጡ ነው የምንፈልገው። ወደ ውጭ ሀገር በምንሄድበት ሰዓት ታማኝ ሆናችሁ ምንም አይነት ዕቃ ሳይጠፋብን በእምነት በሰላም ከሸኛችሁን ለእያንዳንዳችሁ የምንሰጣችሁ ስጦታ አለ እና ለዛሬ የሚያጓጓ ዕቃ ብታዩ እንዳትደነግጡ ወይም ደግሞ እንዳትጓጉ። ይሄ የምንይዛቸው እቃዎች ብዙ ገንዘብ ሊያስገኙባችሁ የሚችሉ እቃዎች ቢሆኑም ግን ዘላቂ እንዲሆን እኛ ውጭ ከሄድን በኋላም እንድንረዳችሁ የምትፈልግ ከሆነ ምንም ነገር እንዳታስቀይሙን ብለዋቸው ነው ሚኒ እንትን መኪና ተከራይተው በመኪና ሲንቀሳቀሱ የነበሩት። ሚኒባስ ግን አውቀው ነው ሚኒባስ የተከራዩት። ለምን? የሰፈር ልጆችንም ወደ ጸበል ይዘው ለመሄድ እንዲመቻቸው ነው። አብሯቸው ያደጉ በልጅነት ኳስ አብሮ ሲጫወቱ የነበሩ ልጆችን በሙሉ ጸበል ይዘው ሲሄዱ የነበሩት ጀግኖች ናቸው በጣም። እና ለበጎ ነው። እግዚአብሔር ወንድሞቻቸውን ብቻ ሳይሆን ጓደኞቻቸውን ጭምር ጸበል ወስዶ እንዲያስጠምቁ፣ ሰፈሩ ላይ የነበረውን የቡና ጠጭነት፣ የአረቄ፣ የኮማሪት፣ ይሄ ቁጭራ ሰፈር የነበረውን ኮተታ ኮተት ያሳደጋቸው ልጆች መንፈስ ማላቀቅ ይፈልጉ ነበር። ሰፈሩ ደግሞ ቀውጢ ሰፈር ነው። በጣም ብዙ አረቄ የሚሸጥበት፣ ጠላ የሚሸጥበት፣ የተለያየ ነገር የሚደረግበት ሰፈር ስለነበረ ከዛ ሰፈር ውስጥ ጓደኞቻቸውን ማግኘት አንድ ሰው ብቻ ነው ሞተው ያገኙት ጓደኞቻቸው እንዴ ሌላ ማንም ሴቶቹ እንዳለ ወልደው ነው ያገኟቸው። ከወለዱት ስድስት ነው ሰባት የሰፈር ሴቶቻቸው መካከል አንዷ ብቻ ነች በሰርግ አግብታ የወለደችው። የተቀሩት እንዳለ ዝም ብሎ ነው ቁጭ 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 አድርገው ቤታቸው ከእናትና አባታቸው ጋር ቁጭ ብሎ ያሉት። እና ይሄንንም አይተው ታዝበው የጥምቀት ጊዜ የቃና ዘገሊላ ጊዜ ፕሮግራም ተዘጋጅቶ በግ ታርዶ በግ አርደው ማለት ነው የሰፈር ልጆቻቸውን አብልተው ተደስተው ተጫጭሰው በቃ ደስ ብሏቸው ነው ወደ ሀገራቸው የሄዱት። እንደዛ ቀን ደስተኛ ሆነው አያውቁም፣ ግን ፍሬያማ ሆነው ነው የሄዱት። እጅግ በጣም ወንድሞቻቸውን አሳፍረው አንገታቸውን አስደፍተው በቃ life ህን እስቲ ንገረኝ ጓደኛ ነበረችው ወይ እያሉ እየጠየቋቸው ስለ life እየጠየቋቸው የሚነግሯቸው ነበር። ወንድሙ መሆኑን ቢያውቅ ኖሮ አይናገርም ነበር። እዚህ ያለው ወንድምህ ነኝ ንገረኝ ቢለው አይነግረውም። ግን ነገ ይሄዳል፣ ባዳ ነው፣ የት ያቀኛል ብሎ ብዙ ነገር ተናግሯል። እና ከተናገረው ነገር ውስጥ አንደኛው ወንድሙ ጥቃት እንደደረሰበትና ከባድ ችግር ውስጥ እንደገባ፣ ታስሮ በሌብነቱ ማለት ነው። በሌብነቱ ምክንያት ተደብድቦ አካሉ ጎድሎ፣ ማነው አካሉ ቆስሎና ተጎድቶ ተሰብሮ እስር ቤት ገባ። እስር ቤት ሲገባ ደግሞ እግሩ ሰውነቱ አይንቀሳቀስም ብለው ደግሞ ጥቃት አደረሱበት። ከዛ እንደገና ደግሞ በጥቃት ምክንያት ደግሞ ወጥቶ ደግሞ ሆስፒታል ገብቶ ታክሞ በዛው ከእስር ቤት እንደተፈታ ነው የተናገረው። ስለዚህ በዚህ ምክንያት ችግር እንዳይገጥመው ይጸልይ፣ ይስገድ፣ ጸበል ይጠመቅ። ምክንያቱም ይሄ ጥቃት የደረሰበት ሰው መንፈስ ስለሚገባበት መንፈሱ ደግሞ ሲያድግ ሌላ ችግር ውስጥ እንዳይከተው ከአሁኑ ራሱን ያስተካክል፣ ይሂድ፣ እንደፈለገ ተውት፣ ገዳም ይሂድ፣ ቤተክርስቲያን ይሂድ፣ ይጹም፣ ይጸልይ፣ ይስገድ፣ እንደፈለገ እንዲሆን ፍቀዱለት። ብቻ መንፈሳዊ ሕይወቱ ነው እንደፈለገ እንዲሆን የተፈቀደለትና አትጫኑት፣ አትከልክሉት ተብሎ ትንሹ ልጅ ማለት ነው። እድሜው ትንሽ ነው እኮ፣ የሚገርም ነው። እና ይሄን ልጅ ብቻ ነው ትንሽ የሚያሳዝን ነገር ያጋጠማቸው እንጂ ሌላው በጣም መልካም ነገር ነው። ሳልናገርም አላልፈው የመጀመሪያዋ ያቺ የሞተችው እንጀራ እናት ማለት ነው። የሁለተኛዋ እንጀራ፣ የመጀመሪያዋ እንጀራ እናት ማለት ከሚስትየው ከፈታት ሚስቱ ቀጥሎ የሞተችው መልካም ሴት ነበረች። ስለሷ አውርቶ አይጨርሱም ልጆቹ። ምንም እንኳን እኛ ብናስቸግራትም እኛን ለማስደሰት ነበር ጥረት የምታደርገው እና መምህር ስለ እሷ ሳትመሰክር እንዳታልፍ ብለውኛል። መልካም እንጀራ እናቶች አላችሁ። እናታቸውን ናፍቀው ሲያለቅሱ፣ ሲነጫነጩ፣ ሲቆጡ፣ እህል ሲደፉ፣ ምን ሲሉ ልጆቹን ባህሪያቸውን ተቋቁማችሁ ልጆቹን የምትደግፉ፣ ልጆቹን ቦታ የምታስይዙ፣ ልጆቹን ለቁም ነገር ያበቃችሁ እንጀራ እናቶች አላችሁ። በሌላ በኩል ደግሞ እንጀራ እናት መሆናችሁ ሳይታወቅ ገና በእንጭጭነቱ በወራት እድሜው መጥቶ የእናንተን ጡት የሚጥባ፣ ጡጦ የሚጥባ አሳድጋችሁ እንደ እናት ከእናትም በላይ ሆናችሁ፣ በእርግጥ ከእናት በላይ ሲባል በማሳደግ ነው። እናትን የሚበልጣት ነገር ባይኖርም በማሳደግ ግን አንዳንዴ ባዳ ይበልጣል። መወለድ ቋንቋ ነው ይባላል እና መልካም እንጀራ እናት መሆን መጨረሻው ፍሬው መልካም ነው የሚሆነው። ብዙ ጊዜ ክፉ የሆነች እንጀራ እናት በሕይወቷ ታገኘዋለች፣ በልጆቿም ታገኘዋለች ዋጋውን። ይኸው እቺ ሴትዮ እኛን ስትገፋ የገዛ ልጆቿ ደግሞ በሰፈር የተገፉና የተነቁ፣ የተናቁ፣ የተጠሉ፣ እንደው ሌባም ሆኖ እኮ በሰፈር አለ አንተ እሱን የወሰዱ ተብሎ ሌባነቱ ታውቆበት ተመስክሮበት ግን በ peace የሚኖር ሰው አለ። እነዚህ ሌባም ሆነው ተጠልተውም እናታቸውም ተጠልታ በቃ የሆነ ደስ የማይል አኗኗር ነበር የሚኖሩት። እና ይሄ የሚያሳየው ምንድን ነው? እንዴት አድርጋ ልጆቿን እንዳሳደገች። እህል ምግብ ትበድል ነበረ። ልጆቿን አብልታ እነሱን ትከለክላቸው ነበረ። የስቃይ ጊዜ ነበር ያሳለፉት እና በገዛ ልጆቿ አገኘችው። አገኘችው ብቻ ሳይሆን ደግሞ እግዚአብሔር ደግሞ መልሶ ደግሞ አንገቷን አስደፋት። በመልካም ነገር ቢሆንም አንገቷን አስደፋት። እና እባካችሁን እንጀራ እናቶች ብትችሉ ማለት ነው፣ ስማችሁ እንጀራ እናት ከሆነ ትክክለኛ እናት ለመሆን ሞክሩ። እንጀራ እናት ማለት የምታበላ የምታጠጣ ብቻ ነው ተብሎ ነው የተወሰደው በእናቶቻችን አፈታት። ግን ምግብ ላይ ብቻ ሳይሆን ልብንም መስጠት፣ ፍቅርን መስጠት፣ እንደው የእንጀራ እናት ከመባል ይልቅ የልብ እናት ተብሎ ስም ቢወጣ ጥሩ ነበረ። የፍቅር እናት ተብሎ ስም ቢወጣ ጥሩ ነበረ። ምክንያቱም ስሙ ራሱ ተጽዕኖ ይፈጥራል መሰለኝ። ያው ድሮንም እንጀራ እናት ተብያለሁ ተብላ በዛው ስሙ ራሱ ተጽዕኖ ፈጥሮ ልጆቹን የምትበድላቸው በዛ ስም ተጽዕኖ ይመስለኛል። እና አጋር በመጽሐፍ ቅዱስ ውስጥ የአብርሃም ልጅ እስማኤል ከአጋር ተወልዶ ከዛ ይስሐቅ ተወለደ ይላል። እና አጋር የአብርሃምን ሚስት ሳራን በዓይኗ አቃለለቻት፣ ናቀቻት እና ገረዳችን አጋር በዓይኗ አቃላኛለችና ከዚህ ቤት ልትወጣ ይገባል ብላ ሳራ ውሳኔ የወሰነችው መጀመሪያ በጎ ነገር በማድረጓ ነበረ። እስቲ ከሷ ውለድ ብላ ልጅ ፈልጋ ወለደ። እስማኤል ተወለደ። እስማኤልን እያሳደጉ አጋር ደግሞ እንደገና አሁንም ሳራን አቃለለቻት። ይሄ ምን ማለት ነው? ሁልጊዜ እንደሚወልዱ ያወቁ ሴቶች የማትወልደዋን ሴት የማጥቃት ባህሪ አላቸው። ቤት ውስጥ ደግሞ ያደጉ ልጆች እያሉ አዲስ የመጣች ሴት መጥታ ልጅ ስትወልድ የእሷ ልጆች እጣ ፈንታቸው ምን እንደሚሆን በእነዚህኞቹ ልጆች ማወቅ ትችላለች። ይሄ ማለት ለእሷ ትልቅ ነገር ነው። ሳትወልድ በፊት እነዚህ ልጆች ጥሩ አድርጌ ካሳደግኩኝ፣ እነዚህ ልጆች ጥሩ አድርጌ ከያዝኳቸው፣ ከተንከባከብኳቸው እግዚአብሔር ለእኔ ደግሞ ጥሩ ልጅ ይሰጠኛል፣ ማህፀኔንም ይከፍታል፣ የተባረኩ ልጆች ይሆናሉ ብሎ ማሰብ ነው የሚሻለው። ምክንያቱም ስጥ ይሰጥሃል ነው። መልካም ነገር ስትሰጡ መልካም ነገር፣ ክፉ ነገር ስትሰጡ ክፉ ነገር የሚሰጣችሁ እና የቤት ውስጥ ልጅ ከጠበቃችሁ፣ ሁለተኛ ሚስት የሆናችሁ ማለት ነው። የቤት ውስጥ ልጅ ከጠበቃችሁ እንዲያውም ከልጆቻችሁ የበለጠ ነው ልጆቹን አድርጋችሁ ማሳደግ ያለባችሁ። አንደኛ ባላችሁን ታስደስታላችሁ ስትንከባከቡ። የእውነት ነው። ታዲያ ባል እንዲያይ አይደለም። እሱ በሌለበት ቀን በጥፊ ከግድግዳ ጋር የምታጋጭ ከሆነ እግዚአብሔር ደግሞ ማንም ሰው እንዳይደርስልሽ አድርጎ ከግድግዳ ጋር ያጋጭሻል። ስለዚህ ወልዶ ከሆነ ነግቤ የተባልሽው ከአንቺ ልጆች ገና ያልወለድሻቸውም ከሆኑ ወይም የወለድሻቸውም ካሉ ከአንቺ ልጆች የበለጠ የባልሽን ልጆች በደንብ መንከባከብ፣ ስምሽን ማትረፍ። ሽልማቱ በሁለት በኩል ነው፣ በባልሽም በልጆቹም በኩል በእግዚአብሔርም ትሸለሚያለሽ። ስለዚህ ክፋትና ተንኮል አያስፈልግም። አንዳንዴ ክፉ እንዲሆን የሚያስገድዳቸው ነገር አለ። በእርግጥ ለምሳሌ የልጆቹ እናት መታ የምትረብሽ ከሆነ ወይም እዛ ቤት ውስጥ የምታድገዋ ሴት የሚያድገው ወንድ ልጅ እናቱ መታ ባሽሙር ባሏንም እሷንም የምትነቁር ከሆነ በዛ የተነሳ ሴትዮዋን ያገኘች መስሏት ልጆቹን የመበደል ነገር አለ። ግን ይሄ እንስሳነት ነው። ያቺ ሴትዮን ያጠፋችው ህፃናቶቹ ምንም አላጠፉም። እንዲያውም እንዲወዳችሁ በማድረግ እናታቸውንና አንቺን እንዲያነጻጽሩ ማድረግ ነው ያለብሽ። ጥሩ እናት መሆንሽን መናገር አለባቸው። ሄደው ምግብ ትከለክለኛለች፣ ትመታኛለች ከሚሉ ይልቅ ትወደኛለች፣ አቅፋኝ ነው የምታድረው ማለት ነው ያለባቸው ልጆቹ እናታቸው ጋር ሄደው ወይም ቤተሰቦቻቸው ጋር ሄደው መሄዳቸው እኮ አይቀርም። አያታቸው ጋር እኮ በእናታቸው በኩል ወደ አያታቸው መሄዳቸው አይቀርም። ያ ነገር ሲመጣ በጣም ብዙ ችግር ውስጥ ስለምትገቢ ፍቅር መስጠቱ የበለጠ ለስምሽም ለወደፊት ህይወትሽም ለምትወልጃቸው ልጆችም በጣም ጠቃሚ ነገር ነው እና ከመሬት ተነስቶ ክፉ መሆን ለጊዜው ሊያስደስት ይችላል። ሰራሁለት፣ የት አባቷ ምን አባቷ ይኸው በልጆቿ ተበቀልኳት። ይሄ ለጊዜው ሊሆን ይችላል። ፍሬው ግን ከባድ ነው። በእያንዳንዱ ምሳር ማለት በዛፍ ስር ምሳር አለ ይላል መጽሐፍ ቅዱስ ሉቃስ ወንጌል ላይ። ምሳር ማለት መጥረቢያ ማለት ነው። እያንዳንዱ ዛፍ ፍሬ ካላፈራ ይቆረጣል ተብሎ የተዘጋጀ መጥረቢያ አለው። በእያንዳንዳችን ተከትሎን የሚሄድ የህይወትም የሞትም መንፈስ አለ። መላከ ህይወትም መላከ ሞትም አለ። እድሜያችን ሲደርስ የሚገል፣ በእያንዳንዱ ህይወታችን ኃጢአታችን የሚመዘግብና በረከታችን የሚሰጠን ከጸለይን፣ ካልጸለይን ደግሞ ኃጢአታችን የሚጽፍብን መልአክ አለ። ስለዚህ በምንሄድበት ቦታ ሁሉ ሁሉ ነገራችን record ነው። ኦንላይን ነን። በቃ በእግዚአብሔርና በእኛ መካከል በመላእክት መካከል ምንም የተሸፈነ የተደበቀ ነገር የለም። ኦንላይን ነን። ሁሉ ነገር እየተቀዳ ነው፣ record። ልክ ስንሞት በእግዚአብሔር ፊት መዝገባችን ይገለጣል። ያደረግነው ነገር ሁሉ ይገለጣል። እንኳን ስንሞት ቀርቶ በርሜል ጊዮርጊስ ሄደው እንኳን ሲጠመቁ እንዴት ያለፈውን ህይወታቸው እንዴት በፍጥነት እንደሚያሳያቸው አላያችሁም? ፓስተሮች ሁሉ እየሄዱ እየተጠመቁ ነው አሉ። በጣም ይገርማል። የሙስሊም ሼኪዎች ሁሉ፣ ሶማሌዎች ሁሉ እየሄዱ እየተጠመቁ ነው አሉ። ይሄ የሚገርም ነው። ስለዚህ እግዚአብሔር እዚሁ እያለን ህይወታችንን አንዳንድ ጊዜ በደንብ አድርጎ ሲያሳየን ፍሬውን ማፍራት ያለብን ለቀጣዩ ለምንወልዳቸው ልጆችም ጭምር ብለን ነው። እኛ እልሃችንና ድንፋታችንን ወይም ኢጓችንን መቆጣጠር አቅቶን ብዙ ነገር ልናደርግ ይችላል። ግን የወደፊቱን የልጆቻችንን ዕጣ ፈንታ ደግሞ ማስላት አለብን። ዛሬ ከባልሽ ጋር መጋደምሽን፣ ከእሱ ጋር እርቃንሽን መተኛትሽን፣ የዛሬውን ደስታሽን፣ ቅቤውንም፣ ማሩንም፣ ምግቡንም፣ ስጋውንም መብላትሽን፣ የትዳርሽን አለ ማየት ያለብሽ። ነገ ልጆችሽም ያንቺን ህይወት ይኖሩታል። ሲኖሩት የአንቺን ዕጣ ፈንታ መቀበል የለባቸውም። ተደብቀሽ የሰራሽው ተንኮል ውጤት መሆን የለባቸው ልጆቹ። በልጆችሽ እዩ ወልደህ እዩ የሚባለው ነገር ውጤቱ በአንቺ ላይ መታየት የለበትም። ልጆችሽም በምን ዕዳቸው ለምን ምን አጠፉ? አንቺ በሰራሽው የእንጀራ እናትነት ክፋት ልጆቹ ደግሞ ያን ነገር ማድረግ የለባቸውም። እና ሁለተኛ ጊዜ ትዳር ውስጥ የገባቸው ሰዎች በጣም ብልጥ መሆን አለባቸው። ወንዶችም ብዙ ጊዜ እንጀራ አባት ይህን ነገር ያደርጋል ብዬ አላስብም። እንደው 5%፣ 95%ቱ ግን እንጀራ እናቶች አረመኔዎች፣ ተንኮለኞች ናቸው ተብሎ ይታሰባል ነው። እንደኔ 70% ልስጠው። 30%ቶች አሉ፣ በጣም ጥቂቶች፣ በጣም የተባረኩ። ይህን ትምህርት የምታዳምጪ አንቺ ማለት ነው ከሆንሽ፣ እንጀራ እናት ከሆንሽ መልካም ነሽ ብዬ አስባለሁ። ለወደፊቱም ደግሞ እንጀራ እናት የምትሆኝበት ህይወት እድል ከመጣ ሁለተኛ ባል የማግባት፣ ስታገቢ ደግሞ ልጆች ያሉት ባል ካገባሽ ወይም በዛ አይነት ህይወት ውስጥ ከገባሽ ምን ማድረግ እንዳለብሽ ስንቅ ነው እየሰጠን ያለ ነው ማለት ነው። እና እግዚአብሔር ሁላችንን የሚባርከን። ስለነበረ ሰዓቱ ላይ አምላካችን ስም የተመሰገነ ይሁን። ሰላሙ ነው።
በሚያምረው የወይን ስፍራ የተከልከኝ፣ ፍሬ እንዳፈራ የምትጠብቀኝ፣ እኔ ወራሽ ነኝ። ጌታ ፍቀድና መላክ ይምከረኝ። እኔ በለስህ ነኝ። ይቺን ዓመት ደግሞ ልሰንብት ራራልኝ። በሚያምረው የወይን ስፍራ የተከልከኝ፣ ፍሬ እንዳፈራ የምትጠብቀኝ፣ እኔ ወራሽ ነኝ። ጌታ ፍቀድና መላክ ይምከረኝ። እኔ በለስህ ነኝ። ይቺን ዓመት ደግሞ ልሰንብት ራራልኝ። ምግባር የሌለውን ሕይወቴን አይተሃል። ፍሬ ማፍራት ቀርቶ ትርጉሙ ጠፍቶኛል። ብኩርናዬ ርቋል። የተጠጋኝ ሁሉ የሚጎዳኝ ሆኗል። ልቦናዬ ዝሏል። በቃልህ እዘዘው እንዳልከው ይሆናል። ትቆረጥ አትበል ማረኝ ዕድሜ ለንስሐ፣ እንዲሆንሻለው ነገን ዘመን ለፍስሐ። ትቆረጥ አትበል ማረኝ ዕድሜ ለንስሐ፣ እንዲሆንሻለው ነገን ዘመን ለፍስሐ። በሚያምረው የወይን ስፍራ የተከልከኝ፣ ፍሬ እንዳፈራ የምትጠብቀኝ፣ እኔ ወራሽ ነኝ። ጌታ ፍቀድና መላክ ይምከረኝ። እኔ በለስህ ነኝ። ይቺን ዓመት ደግሞ ልሰንብት ራራልኝ። መንፈሴ ተሰርቆ ተቅበዝባዥ አረገኝ። ይህን ዓመት ልየው አዲስ መንፈስ ስጠኝ። መልአክ ያግዘኝ የመዳንን መንገድ ወንጌሉን ያሳየኝ። ዕድሜ ከሰጠኸኝ እንበረከካለሁ ተመስገን እያልኩኝ። ትቆረጥ አትበል ማረኝ ዕድሜ ለንስሐ፣ እንዲሆንሻለው ነገን ዘመን ለፍስሐ። ትቆረጥ አትበል ማረኝ ዕድሜ ለንስሐ፣ እንዲሆንሻለው ነገን ዘመን ለፍስሐ። በሚያምረው የወይን ስፍራ የተከልከኝ፣ ፍሬ እንዳፈራ የምትጠብቀኝ፣ እኔ ወራሽ ነኝ። ጌታ ፍቀድና መላክ ይምከረኝ። እኔ በለስህ ነኝ። ይቺን ዓመት ደግሞ ልሰንብት ራራልኝ። በሕፃን በወጣት በሽምግልናዬ ፍሬ እንዳፈራ በሦስቱም ጊዜ ታጋሽ ፈጣሪ አቤቱ ተመስገን ኢየሱስ ጌታዬ፣ የሕይወት ተስፋዬ አንተ ንገስብኝ በሁለመናዬ።
ነገን ዘመን ለፍስሐ። ትቆረጥ አትበል ማረኝ ዕድሜ ለንስሐ፣ እንዲሆንሻለው ነገን ዘመን ለፍስሐ። በሚያምረው የወይን ስፍራ የተከልከኝ፣ ፍሬ እንዳፈራ የምትጠብቀኝ፣ እኔ ወራሽ ነኝ። ጌታ ፍቀድና መላኬ ይምከረኝ። እኔ በለስህ ነኝ። ይቺን ዓመት ደግሞ ልሰንብት ራራልኝ። ይቆረጥ ይነቀል ከመባል አድነኝ፣ በበጎች በኩል ለጽድቅ አሰልፈኝ። የሚኮተኩተኝ ጠባቂ መላኬን ከኔ አትውሰድብኝ። ዙሪያዬን ይክበበኝ የዘራህብኝን በረከትን ይስጠኝ። ትቆረጥ አትበል ማረኝ ዕድሜ ለንስሐ፣ እንዲሆንሻለው ነገን ዘመን ለፍስሐ። ትቆረጥ አትበል ማረኝ ዕድሜ ለንስሐ፣ እንዲሆንሻለው ነገን ዘመን ለፍስሐ። በሚያምረው የወይን ስፍራ የተከልከኝ፣ ፍሬ እንዳፈራ የምትጠብቀኝ፣ እኔ ወራሽ ነኝ። ጌታ ፍቀድና መላኬ ይምከረኝ። እኔ በለስህ ነኝ። ይቺን ዓመት ደግሞ ልሰንብት ራራልኝ። በሚያምረው የወይን ስፍራ የተከልከኝ፣ ፍሬ እንዳፈራ የምትጠብቀኝ፣ እኔ ወራሽ ነኝ። ጌታ ፍቀድና መላኬ ይምከረኝ። እኔ በለስህ ነኝ። ይቺን ዓመት ደግሞ ልሰንብት ራራልኝ።
ነገር ግን ንስሐ ባትገቡ ሁላችሁም እንደዚሁ ትጠፋላችሁ። ይህንን ምሳሌ አለ። ለአንድ ሰው በወይኑ አትክልት የተተከለች በለስ ነበረችው። ፍሬንም ሊፈልግባት መጥቶ ምንም አላገኘባትም። የወይን አትክልት ሠራተኞችንም እንዲህ አላቸው፣ እነሆ ከዚች በለስ ፍሬ ልፈልግ 3 ዓመት እየመጣሁ ምንም አላገኘሁባትም። ቁረጣት፣ ስለምንስ መሬቱን ታጎሳቁላለች? አለው። እርሱ ግን መልሶ ጌታ ሆይ፣ ዙሪያዋን እስክኮተኩትላትና ፈንድያ እስካፈስላት ድረስ በዚች ዓመት ደግሞ ተዋት አለው። የወይኑ እርሻ ባለቤትም ወደፊትም ብታፈራ ደህና ነው፣ ያለዚያ ግን ትቆርጣታለህ አለው። የሉቃስ ወንጌል ምዕራፍ 13 ከቁጥር 5 እስከ 9።